እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
የሚተኩሰው ከዚህ የሚሞተው ከዛ፣ የምተኩሰው እኔ የሚሞተው ወንድሜ። ማን ነው እስኪ ወንድሙን ገሎ ጀግና የተባለ? እሺ አሸናፊው ማን ነው? ወንድሜን ገድዬ ጀግና ከምባል እድሜ ልኬን ፈሪ ልባል። ሰላም ሰላም ቤተሰቦች እንደምን አላችሁ? ዛሬም እንግዲህ ወቅታዊና አዳዲስ በሆኑ ቪዲዮዎች መጥቼላችኋለሁ። በሚያስቁ በሚያዝናኑ ቪዲዮዎች አይደለም የመጣሁላችሁ። ሁላችንንም ስለሚመለከተን አሁን ላይ ባለው እርስ በርስ ጦርነት ምክንያት እንግዲህ ብዙ እህት ወንድሞቻችን እያለቀሱና እያነቡ ይገኛል። እነሱን የተመለከቱ ቪዲዮዎች ነው ይዤላችሁ የመጣሁት። እኔ እንደዚህ አይነት ቪዲዮ ለመጀመሪያ ጊዜ ነው ዛሬ ስሰራ። ዛሬ ግን የመጣሁት ተደጋጋሚ በውስጥ መስመር ድምጽ ልትሆነን ይገባል እያሉ የተለያዩ እህት ወንድሞች በጻፉልኝ መልእክት መሰረት ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት። ትግራይ፣ በአማራ፣ በኦሮሚያ ክልል፣ በተለያዩ ኢትዮጵያ ውስጥ ባሉ ክልሎች በሙሉ ስላሉት ጦርነቶች ሊበቃ ይገባል በሚል እንግዲህ የተለያዩ አዳዲስ ቪዲዮዎች ለእናንተ ይዤላችሁ መጥቻለሁ። አንድ ወንድማችን ደግሞ በጦርነት ምክንያት እህቱን ስላጣት አሳዛኝ ታሪክም አብረን የምንሰማ ይሆናል። ኃይሌ ገብረስላሴና ቬሮኒካ አዳነን ጨምሮ የተለያዩ ታዋቂ ሰዎችና አርቲስቶችም ጭምርነት ይበቃልም ሲሉ ድምጻቸውን አሰምተዋል። የእነሱንም ቪዲዮ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን comment ላይ አስቀምጡልኝ። ቪዲዮን እንግዲህ እንደተለመደው like አድርጋችሁ ጀምሩ። ወደ ቪዲዮ።
እኔ ምን አይነት እርግማን እንዳለ፣ ኢትዮጵያ ደግሞ የተባረከች ምድር ነች ትላላችሁ። ምን አይነት እርግማን እንዳለ እዚህ ምድር ላይ አላቅም። እኔ ምንድን ነው እኔ እንዴ 2 ዓመታችን እኮ ነው ገና። እንደገና ደግሞ ጦርነት ልከፍቱ ነው። እኔ ልጆቻችሁን አውሮፓና አሜሪካ ልካችሁ አንደላቃችሁ ስዊዝ ባንክ ላይ በሚሊዮን ዶላር ከህዝብ የዘረፋችሁትን አስቀምጣችሁ እቺን እናት ምን ታርጋችሁ? እንደው በእናታችሁ ገና እኮ ገና ስድስት ልጅ ከቤቷ እኮ ተቀብሮ ገና እኮ ሬሳቸው እንኳን እኮ አልተገኘም እኮ። ገና እኮ እየተለቀሰ እኮ ነው። ገና ቆይ እስቲ ይቅበሩ ሰው መጀመሪያ፣ ከዛ ቁስሉ ይድረቅ መጀመሪያ፣ ከዛ የተደፈሩት ሴቶች ከተደፈሩም በኋላ የተደረገውን ነገር እናውራ እስቲ። እነሱ እንኳን ትንሽ ስነ ልቦና እንኳን ትንሽ ይረጋጋ፣ ኢኮኖሚውም እስቲ ትንሽ ትንሽ አንድ አምባሻ እንኳን ይግመጥ ህዝቡ። ቆይ እስቲ ጦርነት እንደምትወዱ፣ ጦርነት ህዝቡ ላይ መጎሰም እንደናንተ ቀላል እንደሆነ እናውቃለን። ግን ቆይ እስቲ ትንሽ ጠብቁ፣ ታገሱት። ለመዋጋትም ቢበላ energy ይኖረዋል ማለት እኔ ምን አይነት ሰዎች እንደሆናችሁ እኔ አላውቅም። እኔ ማውራት content ኤም አይደለም፣ ግን ስላልቻልኩ ነው። በቃ ምንም ቢሆን ህዝቤ ነው፣ ሀገሬ ነው። እኔ ማለት ነው 50 ዓመት ከደርግ ጊዜ 17 ዓመት ጦርነት ሲደረግ ይህ ህዝብ ሲያልቅ፣ ሲደፈር፣ ሲገድል፣ ሲታረድ ቆየ። እሺ ይሁን እሺ። ከዛ በኋላ ስልጣን ተያዘ። ከስልጣን በኋላ ኢትዮ ኤርትራ ጦርነት ተከፈተ። ኢትዮ ኤርትራ ጦርነት ሙሉ ኢትዮጵያ ውስጥ ተጎድቷል። ከደቡብ ኢትዮጵያ ድረስ የደቡብ ልጆችም አልቀዋል በሱ ጦርነት። ይሁን እሺ። ግን የትግራይና የአፋርን ህዝብ ነው specifically በዋነኝነት የሚያገኘው፣ ህፃኑን ሴቱ የሚያገኘው ለምን በድንበር የሚዋሰኑትን ኤርትራን ነው። እነሱ እንደዛ አለቀ በዋነኝነት ይሄ ህዝብ። ከዛ እሺ ይሁን በቃ 27 ዓመት ተባለ፣ ተመቸው ተባለ፣ ተመቸው ተመቸው ይታይ እንግዲህ ቧንቧ ውሃ የሚጠጣው የለም። ውሃ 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 መቀሌ ላይ ያለ ሰባት ህንፃ አይተክ ወሬ አታውራ። ምንም አልተጠቀመም። ምንም መጠቀም እንዲህ ነው እንዴ? ከዛ እሺ 2 ዓመት የጦርነት በተፈጠረ እሺ ያ ሁላ ፌዴራል፣ ያ ሁላ ወታደር፣ ያ ሁላ ህፃን፣ ያ ሁላ ሴት፣ ያ ሁላ አሮጊት፣ ያ ሁላ ሽማግሌ፣ ያ ሁላ ቤተክርስቲያን፣ ያ ሁላ ነገር ተፈጠረ። ከዛ እንደገና ሌላ ጦርነት። አረ ምን አይነት መሀይም ህዝቦች ነን ግን? መች ነው ግን እንደ ህዝብ የምንለወጠው? መች ነው ግን በቃ የምንለው እንዴ? ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም እኔ ምንም አላወራም። እኔ አላቅም። እኔ እውነት በጣም ከአይምሮ በላይ ስለሆነብኝ በዛ መሀል ያጣናቸው ሰዎች አሉ personally እና በጣም ስለደነገጥኩኝ ነው። በፍጹም እኔ
ጦርነቱ መደገም የለበትም እያሉ ድምጻቸውን እያሰሙ ይገኛሉ። የ60ና የ70 ዓመት አዛውንት ወንበር ላይ ለመቀመጥ ወጣቱ ለምን ዊልቸር ላይ ይቀመጥ በሚል ንቅናቄ እንግዲህ ሁሉም ይሄ ጦርነት ሊቆም ይገባል እያለ ድምፁንም እያሰማ ይገኛል። አንድ ወንድማችን ደግሞ እህቱን በጦርነት ምክንያት እንዴት በአሰቃቂ ሁኔታ እንዳጣት የሚነግረን አንድ ቪዲዮ አለ። እሱን ቪዲዮ እንከታተላለን። ከሱ በፊት ግን አንድ ቪዲዮ እንመልከትና ወደ ቀጣዩ ቪዲዮ እናልፋለን።
አሳ ተሳስቤ ያየሁት እኮ ከማን ጋር ልዋጋ?
ላዕላይ ሰማይ።
ምነው ባዶ እጅሽን?
ጓደኞችህ እየሄዱ ነው።
ወዴት?
ጦርነቱ ሊጀመር ነው።
የትኛው ጦርነት?
ያለፈው ነው።
መቼ ነው ያለቀው? ገና እኮ ትኩስ ነው።
2 ዓመት ሆነው አይደል?
ምኑ ነው 2 ዓመት? ያ ቤት ባዶ ከሆነ ነው ወይንስ ያቺ እናት ደጅ ላይ ተቀምጣ መጠበቅ ከጀመረች ነው? ከመች ጀምሮ ነው መቁጠር የጀመርሽው? ጓደኛዬን ከቀበርኩት በኋላ ነው ወይንስ እልፍ ሆነን እንዳላረስን ዛሬ ሞፈርም ቀንበርም ሆኜ ማረስ ከጀመርን በኋላ ነው?
ስለዚህ ጦርነቱን አትሄድም?
አልሄድም። ጥለሽኝ ወዴት ነው?
እኔ ፈሪ ወንድ አልወድም።
ጦርነት አልገባም አልኩ እንጂ መች ፈሪ ሆንኩ?
ሁሉም ሰው ወደ ሞት እየሄደ አንተ ፈሪ ባትሆን አልሄድም አትልም ነበር።
እቺ ሀገር ሟች መች አጣች? ሚኖርላት እንጂ፣ ተኳሽ መች አጣች? የሚያርስላት እንጂ። መሬት መች ጠፋ? ፍቅር እንጂ። ከማ ጋር ልማዘዝ? ከማ ጋር ልጋደል? ትላንትና አየሁት እኮ አማቼን ገድየው። ያንን ጤፍ፣ ቡና፣ ማርና ሙዝ የሚያመጣልኝን ወንድሜን ገድየው አታ ተሳስቤ አየሁት እኮ። ከማ ጋር ልዋጋ?
አታገኘኝም።
ሂጂ። ማጣት ብርቅ አይደለም። አታይኝም እንዴ ስንቱን አጥቼ ብቻዬን ቆሜ? አንቺን ብቻ ሳይሆን እንደ አንቺ አይነቱን ለማጣት እኔም ህዝቤም ዝግጁ ነን። ለ80 ዓመት አዛውንት ብለን እኛ ወጣቶች አንሞትም። እድሜው ያልሰጠውን ሰላም ኬት ሊሰጠን ነው እንሙት የሚለን? ሂጂ። አንቺን ተከትሎ ጦርነቱ የሚሄድ ዘር ተዘርቶ እንጂ ተጋድለን አይበቅልም።
አሸናፊና ተሸናፊ የሌለው እህትና ወንድም የሚጋጩበት ጦርነት ፈጽሞ አያስፈልገንም። ሁላችንም አውግዘን ልንቃወመው ይገባል። ሁላችሁም እንግዲህ ሰላምን ሊሰብክ የሚችል comment እየገባችሁ ጻፉልኝ። አንድ ወንድማችን እህቱን በጦርነት ስላጣት ልቡ ተሰብሮ የሚናገረውን ንግግር ሰምተን እንመለስ።
እህትህን እንዴት ነው ያጣሃት?
እህቴን ያጣኋት ያው በጦርነቱ ነው ያጣኋት። በሚያስጠላ ሁኔታ ነው ደግሞ።
እንዴት ነው የሞተችው?
መቀሌ ነበረች። ስራዋ ማጨው ነው። ከማጨው ወደ መቀሌ መጥታ እንደ አዲስ ወደ ማጨው ስትመለስ ነው በመካከል ላይ ጦርነት ተካሂዶ በዛ ነው የተቃጠለችው መኪናዋ።
መኪና ውስጥ ነበረች?
መኪና ውስጥ ነበረች።
ስንት ነበሩ?
ሚኒባስ ነበረች መኪናዋ።
እሺ።
ወደ 12 13 ሰው ነው የተቃጠለው በውስጡ ማለት ነው። በሚዘገንን ሁኔታ ሬሳ የማን መሆኑ በማታውቅበት ሁኔታ።
የእሷ ሬሳ አይታወቅም ነበር።
አይታወቅም። አልቀበርንም ማለት ትችላለህ። አልቀበርናትም። መዓዛ ትባላለች እህቴ።
ታናሽ ናት ታላቅ?
ታላቅ ናት። ትልቅ ናት።
የስንት ዓመት ታላቅ ነች?
28 ናት።
አንተ ስንት ዓመት ነው?
24 አድርጌያለሁ። የጦርነት አስከፊነት እስከዚህ ድረስ መሆኑ።
ወዴት እሷ ወደ ስራዋ እየሄደች ነው? አገር አማን ነው ብላ ነው የምትሄዱስ?
አዎ፣ ወደ ስራዋ እየሄደች ነው። መቀሌ ነበረች።
እሺ።
ወደ ማጨው ስራዋ ማጨው ነው። ጎንደር ዩኒቨርሲቲ ነው የተመረቀችው።
ምን የተመረቀችው?
Engineering።
እሺ።
Civil engineering ነበረች። እዛ እንዲያውም ሄጄ ነበረ፣ ለማስመረቅ ሄጄ ነበረ ጎንደር። በዛ ነው 2010 አካባቢ፣ 2010 ተመርቃ።
መቼ ነበር የተመረቀችው? 2013 ነው የሞተችው። ተቀጥራ ስራ አግኝታ ነበረ። አግብታ ወልዳለች?
አላገባችም።
አልወለደችም።
አልወለደችም።
ፍቅረኛ ነበራት?
ኋላ ላይ አላት የላትም ብዙም እንትን አላልንም፣ አላጣራንም። ያው የተከራየችበት ቤት እንሄድ ነው ዝም ብለን። ሌላ እህት አለችን እና እኔና እሷ ብቻ እንሄድ ነው። ከዛ አጋጣሚ እንዲያውም የተቃጠለችበት ቦታ ትንንሽ እንትኖች ነበሩ፣ የሆነ ተራራማ ቦታ ነበርና ትንንሽ እቃዎች የቀሩ የተቃጠለ የቀሩ ነበሩ።
የእሷ እቃዎች?
አይ ዝም ብሎ እዛው እንትን መኪናው የተቃጠለበት part የሆነ ጥቁር ነገር ይለብሳል እና እሱ አይተነዋል እና ያሳዝናል፣ ብቻ በጣም ያስጠላል። ከዛ ወደ ቤቷ ሄድን።
ቤቷ ስትሄዱ ምን አያችሁ?
መጀመሪያ አንተ ወንድሟ ነህ ብለው መጀመሪያ እንተራ እንደዛ ሲሉ ትነግረን ነበረ እኮ ትልቅ ሆነ ምናምን ስትለኝ ትነግራቸው ነበረ። እንደዚህ ሆነ እንደዚህ በጣም ወደው ነው ምናምን ስትለኝ እንደዚህ ስትነግረኝ ሴትዮዋ በቃ ስለ አልቻልኩም። በቃ አለ አይደለ ወንድ አያለቅስም ብዬ ነበር።
አለቀስክ?
አዎ ተሸነፍኩ። በጣም የሚያስጠላ።
ከእህት ጋር የነበራችሁ ግንኙነት እንዴት ነው? መቃለድ፣ መዋደድ፣ መጣላት፣ መናናቅ፣ አንዳንዴ አልሰማም ብላት አፈቅርሻለሁ ብላት ታውቃለህ? እህትን እወድሻለሁ እህቴ አለኝታዬ ነሽ ምናምን ብላት ታውቃለህ?
እንደዛ አላት እወድሻለሁ ምናምን ብያት አላውቅም። በተግባር ግን አሳያት ነበር። ገባህ አይደለ?
አሳዘናት ግን ታውቃለህ?
ምናልባት ላይገባኝ ይችላል። ያው ግዴታ ትደባደባለህ፣ ትጣላለህ። እንትን ላይልህ እንደዚህ ነው እንደዚህ ነው ልልህ አልችልም፣ አላውቅም። እንትን እያለን ማለት ነው። ግን እንደባደብ ነበረ፣ እንቀላለድ ነበረ እና ጥሩ ደግሞ ያሳለፍንበት እንትን አለ አይደለ? በቃ እየበላንም እየጠጣንም እንትን ያደረግንበት አለ። ጎንደርም ሄጄ አስመርቂያታለሁ እንዳልኩ።
ፎቶዎቹ ምናምን አሉ።
አዎ በጣም።
በዚህ አጭር ጊዜ እህቴ ትሞታለች ብለህ አስበህ ነበረ?
አስቤ አላውቅም።
ጦርነትን የሚፈልጉት ለምንድን ነው? ከምንጣላበት የምንስማማበት በጣም ብዙ ሺህ ምክንያቶች አሉ። ወጣቱ ይሙት፣ እቅድ ያለው አላማ ያለው ለምን ይሙት?
እቺን ሀገር ተመልከቷት። በጣም ነው አይደል የምታምረው? ጋዛ ትባላለች። አሁን ደግሞ እቺ ውብ ከተማ ምን እንደምትመስል ላሳያችሁ። አሁን በዚህ ሰዓት ማለት ነው። ተመልከቱ። አመድ ሆናለች እንደምትመለከቱት። እነዛ የሚያማምሩ ፎቆች የሉም፣ ፍርስራሽ ሆነዋል። ያ ቅድም ያያችሁት የሚያምረው ከተማ እንደዚህ አመድ ሆኗል። በምን ምክንያት? በጦርነት። ጋዛ ላይ ህፃናት ከዚህ በፊት እንደዚህ ነበር የሚቦርቁት። ተመልከቱ። ሀገራቸው ሰላም እያለች እንደምትመለከቱት በዚህ መንገድ ሀገራቸው ላይ ይጫወታሉ፣ ይቦርቃሉ። ዛሬ ግን በዛ አስከፊ ጦርነት ምክንያት ጋዛ ላይ እንደዚህ ሲቦርቁ ሲጫወቱ የነበሩ ህፃናት አሁን በምን አይነት ሁኔታ ውስጥ እንዳሉ ተመልከቱ። ሞኝ ከራሱ ብልጥ ደግሞ ከሰው ይማራል ይባላል። ኢትዮጵያዊ ነኝ፣ የሀገሬ ሰላም ያሳስበኛል የምትሉ ግን አንድ ያዳምጡኝ እስቲ። የአንድ ሀገር ሰላም ማጣት፣ ጦርነት፣ እርስ በርስ መባላት ምን ያህል ጥፋት እንደሚያደርስ አያችሁ። እኛ ኢትዮጵያውያን አሁን እየሄድንበት ያለው መንገድ በዘረኝነቱና በፖለቲካው በዚህ ከቀጠለ እንደነሱ ማንሆንበት ምንም ምክንያት የለም። ኢትዮጵያ በምትባል እናት ሀገራችን አማካኝነት የአንድ እናት ልጆች ሆነን ሳለ ወንድም ከወንድም እርስ በርስ በጦርነት ዋጋ ከፍለናልም እየከፈልን ነው። ወንድም ከወንድም በሚያደርገው ጦርነት ሁሌም እንደምለው አሸናፊም ሆነ ተሸናፊ የለም፣ የሚያስከብሩትም ድንበር የለም። ምክንያቱም እናት ሀገር ኢትዮጵያ ያላት ድንበር ከኬንያ፣ ከሶማሌ፣ ከጅቡቲ እንጂ እርስ በርስ አማራ ከኦሮሞ፣ ኦሮሞ ከአማራ፣ ትግሬ ከአማራ፣ አማራ ከትግሬ፣ ወላይታ ከሲዳማ፣ ሲዳማ ከወላይታ ድንበር የለን። ስለዚህ እንደ ኢትዮጵያዊነታችን ዘረኝነት ውስጥም ሆነ ፖለቲካ ውስጥ የሌለን የሀገራችን የኢትዮጵያ ጉዳይ ሊያሳስበን ይገባል። የሀገራችን ሰላም መሆን እንደሚያስደስተን ሁሉ የሀገራችን ሰላም ማጣት ሊያሳስበን ይገባል። ሰላም ደግሞ እንደዚህ ቁጭ ብለን በምኞት የሚመጣ ነገር አይደለም። ሰላም የሚመጣው እያንዳንዳችን ለሰላም በምናበረክተው አስተዋጽኦ ነው። በግሌ ለሀገሬ ሰላም እኔ ምን አደረግኩ፣ ምን አበረከትኩ፣ ከምኞት ያለፈ ብለን እያንዳንዳችን ራሳችን ልንጠይቅ ይገባል። የኔ አስተዋጽኦ እኔ ምን አበረከትኩ ልንል ይገባል። ስለዚህ አሁንም ደግሜ እላለሁ፣ ሞኝ ከራሱ ይማራል፣ ብልጥ ግን ከሌሎች ይማራል። ስለዚህ እኛ ኢትዮጵያውያን አሁን ከያዝነው መንገድ አንጻር ሞኝ ሆነን ከራሳችን ከመማር ይልቅ ብልጥ ሆነን ከሌሎች ተምረን በሰላምና በፍቅር በአንድነት ብንኖር ይሻላል እላለሁ። ሀገራችንን ሰላም ያደርግልን። አመሰግናለሁ።
አሜን። ሀገራችንን ሰላም ያደርግልን። በኢትዮጵያም በውጭም በሀገር ውስጥም የምትገኙ ኢትዮጵያውያንና ኤርትራውያን ከዚህ በፊት እንግዲህ የተሰራው ጥፋት መደገም ስለሌለበት ሁላችንም ለሰላም ልንቆም ይገባል። ይሄኛው ጦርነት እንዳይደረግ ማድረግ የምንችለውን ነገር በማድረግ ይህንን ጦርነት ማስቆም አለብን። ይሄ ህዝብ ጦርነት አይደለም በዚህ ሰዓት የሚያስፈልግ፣ የምንጣላበት የምንስማማበት ብዙ ሺህ ምክንያት አለ። እባካችሁ እባካችሁ ትልቅ ተከታይ ያላችሁ ቲክቶከሮች፣ ዩቲዩበሮች ይህንን challenge በመቀላቀል ጦርነት ይብቃ እያላችሁ ቪዲዮ በመስራት እንግዲህ ሁሉም ሰው ሊመለከተውም እንደሚገባ በዚህ አጋጣሚ ልነግራችሁ ፈልጋለሁ።
ትግራይ ሆነው አሁንም በሆነ በሆነ ሰበብ ሌላ ጦርነት ለመፍጠር የሚፈልጉ ሰዎች ተው በሏቸው፣ ጥቅም ስለሌለው በኋላ አልነገረንም እንዳትሉ፣ ይቅርብን፣ እንነጋገር። እናንተ እስካሁን ድረስ እናነጋግረው ብላችሁ እኔ አላናግርም ብዬ አላቅም። ማናገር ስትፈልጉ ጉዳይ ካላችሁ እንደዛሬው ወይ ለጌታቸው ወይ ለአብርሃም ለካችሁ 10፣ 15፣ 20 ሆናችሁ አነጋግሩ። ለማነጋገር ዝግጁ ነኝ። ከዚያ ውጪ ውጊያ አያስፈልግም። ከመጣ ሌላ ጥፋት ነው የሚያመጣው። እስካሁን ከመጣ በላይ ጥፋት ያመጣል። ይሄን በእናንተ በኩል አደራ፣ በእኔ በኩል ደግሞ በተቻለ መጠን የተፈናቀሉ እንዲመለሱ፣ የተበላሹ እንዲጠገኑ፣ ችግሮች እንዲፈቱ ማክሲመም ባለኝ አቅም ሁሉ እሰራለሁ። ከልቤ ነው የምሰራው። በዚህ ጌታቸው እንደሚያግዝ ተስፋ አደርጋለሁ። አብርሃም እንደሚያግዝ ተስፋ አደርጋለሁ።
ጦርነት በቃን፣ ጦርነት ይቁም፣ ከዚህ በኋላ ጦርነት አያስፈልገንም ማለት ያለባቸው ጦርነት ባለበት አካባቢ የሚኖሩ ኢትዮጵያውያን ብቻ አይደሉም። ይሄ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ አስባለሁ። ሀገር ውስጥም ከሀገር ውጭም ያለ ኢትዮጵያዊ በጠቅላላ በአንድ ድምጽ stop war፣ ጦርነት ይቁም፣ በቃን ማለት መቻል አለበት። ምክንያቱም እንደ ሀገር ሁላችንንም የሚያሳዝን፣ ሁላችንንም የሚነካ፣ ሁላችንንም የሚጎዳ ነገር ስለሆነ ማለት ነው። በተለይ በአማራና በትግራይ ክልል አካባቢ የሚደረጉ ጦርነቶች እንዲሁም በተለያዩ የኢትዮጵያ ክልሎች ያሉ በመንግስትና በታጠቁ የህዝብ ኃይሎች መካከል የሚደረጉ ጦርነቶች አንድም ትርፍ የላቸው። ሁልጊዜ ያቺ ምስኪን እናት አለች። ለፍታ የምትችለውን አድርጋ ከአፏ ቀንሳ ሳትበላ አብልታ ያሳደገቻቸው እነዛ ልጆቿ በሁለት ወገን ሆነው ሊዋጉ ይችላሉ። አንዱ ልጇ በመንግስት ኃይል፣ አንዱ ልጇ በህዝብ ኃይል ሆነው ሊዋጉ ይችላሉ። ሁሌ የምታለቅሰው ይቺ ምስኪን እናት ነች። ሁሌ ማለት ነው።
ግጭቶች በተነሱ ቁጥር፣ ጦርነቶች በተነሱ ቁጥር እየታፈሰም ይሁን በፈቃዱም ይሁን እየገባ የሚዘምተው የሚዋጋው የዚች ምስኪን እናት ልጅ ነው። እስከ መቼ ነው የምናስለቅሳቸው? እነዚህን እናቶች ልጆቻቸውን እየነጠቅን ለኛ የፖለቲካ ፍላጎት፣ ለኛ የስልጣን ጥማት፣ ለተለያዩ ነገሮች፣ ለጥቅማ ጥቅማችን እያልን የድሃ ምስኪን እናት ልጆችን የምንማግደው እስከ መቼ ነው? ሌላው ደግሞ ሀገር ውስጥም ከሀገር ውጭም ቁጭ ብላችሁ ማለት ነው በለው፣ ፍለጠው፣ ቁረጠው፣ በርታ፣ ጎበዝ ምናምን እያላችሁ በድሃ ልጅ ደምና ነፍስ የምትቀልዱ ሰዎች ማለት ነው። ወንድ ከሆንክ፣ ደፋር ከሆንክ ገብተህ መታገል ነው። አንተ ልጆችን እያበላ፣ ደህና ትምህርት ቤት እያስተማርክ፣ ጥሩን እያለበስክ ምናምን የዚችን ምስኪን እናት ልጆች እስከ መቼ ነው የምትነጥቁት? ለእናንተ የፖለቲካ ፍላጎት፣ ለእናንተ የተለያዩ ጥቅማ ጥቅም ፍላጎቶች የድሃ ልጅ እስከ መቼ ነው የሚገበረው ነው? ሁሉም ሰው በአንድ ድምጽ በቃ ጦርነት ይብቃን ማለት መቻል አለበት። በመከላከያ ውስጥም ያሉ ብዙ ወንድሞች አሉ፣ ጦርነት የሰለቻቸው የማይፈልጉ። ምክንያቱም ያ የመከላከያ ሰራዊት ወታደርም እንደኔና እንዳንተ መኖር ይፈልጋል። ማግባት፣ መውለድ፣ ሰላም የሆነ ህይወት ወጥቶ መግባትን ይመኛል። በህዝብ በኩል የሚታገሉትም ሰዎች እንደዛው። እኛ እዚህ ጋር ቁጭ ብለን በሁለት ወንድማማቾች መጋደል ምክንያት እኛ ነጋችንን የነገ ልጆቻችንን future ለማሳመር የምንፈልግ ሰዎች አለን። ይሄ ልክ አይደለም። አሁንም መቆም መቻል አለበት፣ መቃወም መቻል አለበት። እርስ በእርስ የሚደረጉ ጦርነቶች ምንም ትርፍ የላቸውም። ይሄው ለአመታት አየናቸው። ብዙ ወንድሞችን ብዙ እህቶችን ገበርን። አካላቸው ጎሎ የተቀመጡ እህት ወንድሞች አሉ። አሁንም ደግሞ በጦርነት ውስጥ ያሉ፣ በዛ ጦርነት ውስጥ የሚጎዳ ገበሬ ያለ ምስኪን፣ ፖለቲካ ምን እንደሆነ ስልጣን ምን እንደሆነ እማያውቅ፣ ልጆቿን የምታሳድግ፣ ፖለቲካ ስልጣን ምናምን ጉዳዩ ያልሆነ፣ የዛሬም በልታ ማደር ብቻ የምትፈልግ፣ ልጆቿን ማኖር ማስተማር ብቻ የምትፈልግ እናት አለች። ስንቱን ነው እየጎዳ ነው ያለነው። በተለይ ይሄ safe ነው ያለንበት አካባቢ ምንም አይነካንም ብለን የምናስብ ሰዎች ሁሌ በድሃው በምስኪኑ እንደጨከንን ነው፣ እንዳሾፍን ነው። ስለዚህ አሁንም stop war ማለት መቻል አለብን። አንድ ላይ ሆነን ጦርነት በቃን ማለት እንደዛ የሚል ሰው ያስፈልጋል፣ እንደዛ የሚል ህዝብ ያስፈልጋል። እና አሁንም ቢሆን የተለያዩ ጭምጭምታዎች አሁንም ውጊያ ውስጥ ያሉ ህዝቦች አሉና ለነዛ ሰዎች ማዘን መቻል አለብን።
ቬሮኒካ አዳነ ተናግራለች። ስለ ትግራይ ውሏል። ትግራይ ዩኒቨርሲቲ የተማረች ናት። By the way, ቬሮኒካ is an amazing singer ብቻ ሳትሆን የተማረች
ትግሬ ወንድም ሴቶች፣ ትግሬ ሴቶች ሲደፈሩ ስታይ ይከፋሃል። እኔ ደግሞ መቀሌ ነበርኩ። በጣም ደግ መቀሌ ዩኒቨርሲቲ ነው የተማርኩት። አሽቃባጭ ይሉሃል እንደዚህ። እኔ አሁን መቀሌ ዩኒቨርሲቲ እንትን የቤት ምግብ ያምረን ነበረ እና እግዚአብሔርን ለማካበድ አይደለም፣ መቀሌ ሄዶ የሚያውቅ ያውቀዋል። እና ስንሄድ ቤት ብቻ ማንኳኳት ነው የሚጠበቅብን። ከየት ነው የመጣችሁት ሁላ ጉዳያቸው አይደለም። አማርኛ ስናወራ ከሰማን የዩኒቨርሲቲ ተማሪዎች እንደሆኑ ያውቃሉና የድስት በቃ ጥራጊ አምሮ ነው ይሰጡናል። ማለት እዛ እንግዲህ የሆቴል ምናምን አለ፣ መብላት እንችላለን። ግን አንዳንድ የምትፈቀፍቀው ይሄ ፈቅፍቆ መብላት ምናምን የለም። የቤት ምግብም ሲያምረን እንሄዳለን እና even ታክሲ ሰልፍ ላይ አማርኛ ስታወራ ካዩክ ያስቀድሙሃል ምናምን። እኔ እንግዲህ ያየሁትን ነው የማወራው። በጣም ደግ ህዝብ ነው። ደግ ህዝብ ሆኖ ነገሮች ስላልተስተካከሉላቸው ብዬ የመቀሌ ህዝብ መጥፎ ነው ማለት አልችልም።
9 ቁጥር በጥፊ ስምንትን መታቻትና ስምንት ምን ነው ምን አረኩ ብትል እበልጥሻለሁ ዝም በይ ነው እንዴ ብላ ስምንት ምን የምንበልጠው እኮ አለ ብላ ሰባት ወልውላ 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 ሰባት ምን ነው ብትል እበልጥሻለሁ ነው ሰባትም እኔም አለኝ እኮ ብላ ስድስትን ስድስት አምስትን አምስት አራትን አራት ሶስትን ሶስት ሁለትን ሁለት አንድን አንድ በጣም ተደበደበች። ቁስልስል አለች። ዜሮ አለች ካለ ልምታት አይ አይ እስቲ ላስተምራቸው ከነሱ ልብለጥ ነይ የኔ ዜሮ ከፍ ላድርግሽ አልመታሽም ስትላት 10 ቁጥር ነው ከላይ ቁጭ አሉ። ስታቅፍ ከፍ ትላለህ፣ ስትወልድ ከፍ ትላለህ፣ ካለበለዚያ ዝቅ ትላለህ።
እባካችሁን አሁን ምን እናድርጋችሁ? በቃ እንለምናችሁ ነው የምላችሁ። ማንም በቃ በድጋፍም ህዝብም ደግፈ ለህዝብም ብላችሁ ለሀገርም ብላችሁ ለወገንም ለብሔርም ለምን ብላችሁ በእናታችሁ ትንሽ ተወ።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ትልቅ ቁም ነገር አግኝተንበታል ብዬ አስባለሁ። በዚህ ሳምንት ሁላችንም ልንነጋገርበት ልናወራበት ይገባል ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ መርጬ ለእናንተ ይዤላችሁ መጥቻለሁ። ቪዲዮን like ሳታደርጉ የጀመራችሁ like ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ቀጣይ በሌሎችና በተመረጡ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።